እንጋብዘዋለን። አሁን የተነገረው ቃል ጌታ ምስክሬ ብዙ ሰዎች ላይ ሲገባ አይቻለሁ። ልክ እንደ ሲም ሲገባ ነው ያየሁት። አንዳንዶቻችሁ ላይ አዳዲስ ጆሮ ሲገጠም ነው ያየሁት። በአንድ ልብ ሆነው ሐዋርያቱ ሲጸልዩ እነሱ እንኳን እስከማያውቁ ድረስ በብዙ ሰዎች ፊት እንዲቆሙ የሚላፋስ ያደረጋቸው መንፈስ ቅዱስ መቆም የከለከለህን ነገር ይቆርጥልሃል። ጌታን ያስካደን ነገር ይቆርጥልሃል። ያስፈራሽን ነገር ከቤትሽ ይቆርጥልሻል። መንፈስ ቅዱስ ቆርጦ ይጥላል። ዊላጋስ መንፈስ ቅዱስ እኔ የወይን ግንድ ነኝ፣ ቤላስ አባቴ ገበሬ ነው፣ እናንተ ቅርንጫፎቼ ናችሁ። እናንተ ቅርንጫፎቼ ናችሁ። ፍሬ የማያፈራውን አባቴ ቆርጦ ይጥለዋል፣ የሚያፈራውን አብዝቶ እንዲያፈራ ይገርዘዋል። ዛሬ በመንፈስ ቅዱስ እንገረዛለን። በመንፈስ ቅዱስ ስር እንሰዳለን። በመንፈስ ቅዱስ እይታችን ይቀየራል። በመንፈስ ቅዱስ ንግግራችን ይቀየራል። እስቲ መንፈስ ቅዱስን አሁን እንጋብዘዋለን። አሁን የተነገረው ቃል ጌታ ምስክሬ ብዙ ሰዎች ላይ ሲገባ አይቻለሁ። ልክ እንደ ሲም ሲገባ ነው ያየሁት። አንዳንዶቻችሁ ላይ አዳዲስ ጆሮ ሲገጠም ነው ያየሁት። መንፈስ ቅዱስ መጥቶ አይናችሁን ሲቀይር ነው ያየሁት። ከዚህ በኋላ ማየት ትጀምራለህ፣ መስማት ትጀምራለህ። እግዚአብሔር የሚልህን ማውራት ትጀምራለህ። ዊላባዳላባጄ ሌቤዲጋላባጀለቤ ሪባጃ የተወሰደባችሁ የጸሎት መንፈስ፣ የተወሰደባችሁ ቅንነት፣ የተወሰደባችሁ የፍቅር መንፈስ ያ አልጋችሁ ላይ ተኝታችሁ ህልም የምታዩት ተንበርክካችሁ ጸልይ የሚል በ8 ሰዓት የሚቀሰቅሳችሁ፣ በ7 ሰዓት የሚቀሰቅሳችሁ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ ሬባጃናስ ሚላ ቀኝ እጃችሁ ከፍ አድርጉለት። አንዳንዶቻችሁ እዛው በቆማችሁበት ይለውጣችኋል። እዛው በቆማችሁበት ታሪካችሁ ይቀየራል። ቅድም የእግዚአብሔር ሰው እንዲህ ሲል ነበር፣ እዛ ውስጥ ብትገቡ ኖሮ ቅድም የነበረው ለዘመናት ያስጨነቃችሁ ይኖር ነበር ወይ? አይኖርም። መንፈስ ቅዱስ ውስጥ ስትገቡ ያስጨነቃችሁ አይኖርም። የሚያውካችሁ አይኖርም። ቀኝ እጃችሁ ከፍ አድርጉ። ትዳራችሁ እያስጨነቃችሁ ያለ፣ ባሎቻችሁ እያስቸገሯችሁ ያላችሁ ሴቶች፣ ሚስቶቻችሁ እያስቸገሯችሁ ያላችሁ ወንድሞች፣ መንፈስ ቅዱስ ውስጥ ስትገቡ ያ ባላችሁ ላይ የሚጠቀመው መንፈስ አይኖርም። ሚስቶቻችሁ ላይ ሲጠቀም የቆየ መንፈስ አይኖርም። ወይኔ ምንም ነገር ጥያቄ ነው። መንፈስ ቅዱስ ውስጥ ስትገቢ አይኖርም እሱ። እስቲ አይኖርም በሉ እስቲ። ይኖራል እንዴ? ይኖራል ወይ? መግባት ትፈልጋላችሁ? እጃችሁን ከፍ አድርጉልኝ። ቀኝ እጃችሁን ከፍ አድርጉ። አምነዋለው ጌታን አምነዋለው፣ አምነዋለው እሱን አምነዋለው፣ ጠላቶቼን እንደ ገለባ ሲያቃጥላቸው በዓይኔ አይቻለው ጌታን አምነዋለሁ። ይኸው ቤቱን ሲያድስ አያለው እግዚአብሔር። ሕዝቤን ወደ መንፈሱ ሲመልስ አያለው። የተወሰደው ምርኮ ሲመለስ አያለው። እንደገና ታሪክ ሲቀየር አያለው። ሼካፖራባዲናማስ ኤላባጀናሞራባዲያስ ዤላባስ ዤላባስ ዤላባስ። የ fake ጸሎት፣ የ fake አገልግሎት፣ የ fake ሩጫ ይበቃል። የመንፈስ ቅዱስ ኃይል ይገለጣል። የእግዚአብሔር እውነት ይገለጣል። እውነት ሲመጣ ይበራል፣ እሱ አይመራም። እውነት ያሳያል።
ይሄ ቃል እየተሰበከ አንዳንድ ሰዎች ልክ plane ውስጥ plane አየር መሬት ላይ ተቀምጦ ነው የሚገባው። ነገር ግን አንዳንድ ሰው እየበረረ ያለ plane ውስጥ እየሄደ ሲገባ ነበር ያየው። ሺናሞ ሴፌሬ ጂናማስ ሚናሞቼ ምንድን ነው ስል ጌታ እንደዚህ አለ፣ ሕዝቤን ካወረደው ነገር እንደገና ወደ ክብሬ ከታለሁ አለ። በመንፈስ ቅዱስ ኃይል ገብተህ ወደማታውቀው ክብር ውስጥ መግባት ትጀምራለህ። ገብተህ የማታውቀው በረከት ውስጥ መግባት ትጀምራለህ። ከሞት ውስጥ መግባት ትጀምራለህ። እስቲ ቀኝ እጃችሁ ከፍ አድርጉና እንደዚህ ብሎኛል ጌታ፣ ዛሬ የአንዳንዱን ሕይወት በጸሎት እሞላለሁ፣ በበረከት እሞላለሁ ብሎኛል። ጂና ጁዱ ቁልቢና ሪቫስ ካፖ ጆሮአችሁ ሲቀየር አይቻለሁ። እይታችሁ ሲለወጥ አይቻለሁ። መንፈስ ቅዱስ ሲነካችሁ አይቻለሁ። ኢየሱስ ሰባት ጊዜ ከእኔ ጋር መንፈስ ቅዱስ እንላለን። አንዳንዶቻችሁ የድሮ የተወሰደባችሁ የጸሎት መንፈስ ይመለሳል። የተወሰደባችሁ ቅንነታችሁ ይመለሳል። ሰዎች ምክንያት የጣላችሁት ያ ሞገሳችሁ እንደገና በእጥፍ ይመለሳል። የፈረሰው ቅጥራችሁ ይታደሳል። እንደገና እግዚአብሔር ነገራችሁን ማለምለም ይጀምራል። ዘይት አንዳንዶቻችሁ ይሄ ጸሎት ሲጸለይ ልክ ሰው መጥቶ ውሃ እንዳፈሰሰ እስኪሰማችሁ ድረስ በላያችሁ ላይ የሚፈስ ነገር አለ። ይሄ መንፈስ ቅዱስ ይባላል። አንዳንዶቻችሁ መሬት ላይ መቆማችሁን እስክትረሱ ድረስ፣ የት እንደቆማችሁ እስክትረሱ ድረስ መንፈስ ቅዱስ አሁን ይሞላችኋል። ልሳን የማትችሉ ልሳን መናገር ትጀምራላችሁ። የተሰበከው ቃል በእናንተ ላይ ሄዶ ይሰራል። ቀኝ እጃችሁ ከፍ አድርጉና አይኖቻችሁን ጨፍኑ። ዛሬ የመጣው ቃል ለእናንተ ከሆነ ቃሉ በሕይወታችሁ ላይ አሁን ይሰራል። የመጣው ቃል በሕይወታችሁ ላይ መለየት የሚገባውን ይለያል። የመጣው ቃል ዘመንህን ይቀይራል። አገልግሎትን ይቀይራል። እያወቁ እንዳያውቁ ያደርግሃል። እየሰሙ እንዳይለምዱ ያደርግሃል። ከፍ አድርግልኝ ቀኝ እጅህን ሰባት ጊዜ check ታደርጋላችሁ። አንዳንዶቻችሁ ልክ ብዙዎቻችሁ ላይ ነው ያየሁት፣ ውሃ እንደተደፋበት ሰው አራሳችሁን ሰንጥቆ የሚገባ አለ። ልክ ከላያችሁ ላይ እንዲህ የሆነ ነገር እንደሚገነጠል እየገባ የሆነ የሚተከልላችሁ ነገር እንዳለ እያሳየኝ ስለሆነ ነው። ቀኝ እጆቻችሁ ከፍ አድርጉና ከኔ ጋር መንፈስ ቅዱስ በሉ እስቲ። አላላችሁም? አንዴ መንፈስ ቅዱስ በሉ እስቲ። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ የመጨረሻ ስድስት። ይቀጥላል። እያንዳንዱ እጃችሁን እንዳታወርዱ፣ ሁላችሁም አይኖቻችሁን እንደጨፈናችሁ ቀጥል።
ሕያው ሕያው